በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ዝክረ ቅዱሳን የካቲት 1። እንኳን ለተፈጻሜተ ሰማዕት ቅዱስ ጴጥሮስና ለ150ው ቅዱሳን ሊቃውንት ዓመታዊ በዓል በሰላም አደረሳችሁ አደረሰን። ቅዱስ ጴጥሮስ ሰማዕት። የቅዱሳን ሰማዕታት መነሻቸው ቅዱስ እስጢፋኖስ ሲሆን ፍጻሜያቸው ደግሞ ቅዱስ ጴጥሮስ ሊቀ ጳጳሳት ነው። ይህ ቅዱስ የሚታወቀው ተፈጻሜተ ሰማዕት ወይንም የሰማዕታት መጨረሻ በሚለው ስሙ ነው። ይህስ እንደምንድን ነው ቢሉ የቅዱሱ ሀገረ ሙላዱ ግብጽ ናት። ዘመኑም 3ኛው መቶ ክፍለ ዘመን ነው። ወላጆቹ ካህን ቴዎድሮስና ብርክት ሶፊያ ልጅ አጥተው ሐምሌ 5 ቀን ወደ ፈጣሪ ቢማጸኑ በራእይ ጴጥሮስ ወጳውሎስ ተገልጠው ብስራትን ለሶፊያ ነገሯት። በወለደችውም ጊዜ በራእዩ መሰረት ጴጥሮስ አለችው። 7 ዓመት በሆነው ጊዜ ለቤተ እግዚአብሔር ሰጥተውት በሊቀ ጳጳሳቱ ቅዱስ ቴዎናስ እጅ አደገና በወጣትነቱ ሊቅ ጥዑመ ቃልና በጎ ሰው ሆነ። ዲቁናና ቅስና ተሾሞ ሲያገለግል ቅዱስ ቴዎናስ በማረፉ ቅዱስ ጴጥሮስን የግብጽ 17ኛ ፓትርያርክ አድርገው ሾሙት። ዘመኑ ደግሞ እጅግ ጭንቅ ነበር። ክርስቲያኖች በተገኙበት ስለሚገደሉ፣ አብያተ ክርስቲያናትም ስለተቃጠሉ የቅዱሱ መከራ የበዛ ነበር። ለ14 ዓመታት በፍጹም ትጋት ከመከራው ጋር ተጨነቀ። አርዮስ ተማሪው ነበር፣ አውግዞ ለየው። ከጌታ ጋርም ብዙ ጊዜ ተነጋገረ፣ ብዙ ተአምራትንም ሰራ። በዚህ ሁሉ ጊዜ አንድም ቀን በመንበረ ጵጵስናው ላይ አልተቀመጠም። በኋላ ግን ጨካኙ ንጉሥ እንዲገደል አዘዘ። ሕዝቡም ከእርሱ በፊት እኛን ግደሉን በማለታቸው ሁከት እንዳይነሳ ቅዱስ ጴጥሮስ ተደብቆ ሄደና በፍቃዱ ለወታደሮቹ ተሰጠ። በዛች ሌሊትም የእርሱ ደም የግፍ ማብቂያ እንዲሆን እያለቀሰ ጮኸ። ከሰማይም አሜን ይሁን የሚል ቃል መጣ። ያን ጊዜም የእርሱ አንገት ተሰየፈ። ዘመነ ሰማዕታትም አለፈ። ፍልሰተ አቡነ ሲኖዳ። ሲኖዳ ማለት ታማኝ ማለት ነው። ትውልድ ሀገራቸው ጎጃም ሲሆን የሸዋ ባላባት ልጅ ናቸው። በጎጃም ደብረ ዲማህ አጠገብ ደብረ ጽሞና በተባለ ቦታ ይኖር የነበሩ ሰዎች ያመልኩት የነበረውን ትልቅ ዘንዶ አቡነ ሲኖዳ በመስቀል ባርከው ከሁለት ሰንጥቀውታል። ሰዎችንም አስተምረው አሳምነው አጥምቀው የእመቤታችንን ቤተ ክርስቲያን ሰርተውላቸዋል። ጻድቁ የሊቀ ሰማዕታት የቅዱስ ጊዮርጊስን አይነት ገድል አላቸው። ለዘንዶ ምግብ እንድትሆን ግብር ሆና የተሰጠችውን ሴት ልጅ ከጫካ አግኝተው ዘንዶን በመስቀላቸው አማትበው ገድለው ልጅቷን አድነዋታል። በዘመናቸው ንጉሥ የነበረው ሕዝበናኝ የተባለው ንጉሥ በሰዎች ወሬ ንግስናዬ ለሌላ ይሰጣል ብለሃል ልሳ በማለት ጻድቁን እጅና እግራቸውን አስሮ ካሰቃያቸው በኋላ እጃቸውን አስቆረጣቸው። ነገር ግን ለአቡነ ሲኖዳ እመብርሃን የብርሃን እጅ ተከለችላቸው። በጌቴሴማኒ እያለች ሉቃስ የሳላትና ስርጉት የተባለች የእመቤታችን ስዕል በየጊዜው እየተገለጠች ታነጋግራቸው ነበር። ንጉሱ በስደትና በግዞት ብዙ እያሰቃያቸው ሳለ መልአክ መጥቶ ዕለተ ዕረፍታቸውን ነገራቸው። እርሳቸውም ደቀ መዛሙርቶቻቸውን ጠርተው ከተሰናበታቸው በኋላ ነው ንጉሱ በህዳር 17 ቀን አንገታቸውን ያሰየፋቸው። ከአንገታቸው ውሃ ደምና ወተት ፈሷል። ለመካኖች ቃል ኪዳን የተሰጣቸው ናቸው። የካቲት 1 ቀን ፍልሰተ አጽማቸው ይከበራል። ወርሃ የካቲትን ይባርክልን፣ አሜን። የቅዱሳንን ዝክር ከማንበብ ባለፈ በስማቸው መጸለይ ኦሪት ዘጸአት ምዕራፍ 32 ከተራ ቁጥር 13፣ በመጽዋዕትም ማሰብ ማቴዎስ ወንጌል ምዕራፍ 10 ከተራ ቁጥር 41 ይገባናል። የካቲት 1 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ አንደኛ 150 ቅዱሳን ሊቃውንት ጳጳሳት በቁስጥንጥንያ ተሰብስበው መናፍቃንን ያወገዙበት ትምህርተ ቤተ ክርስቲያንን ያጸኑበት ጉባኤ ቁስጥንጥንያ በ381 ዓመተ ምህረት። ከወቅቱ ቅዱሳን ሊቃውንት እነዚህ ይጠቀሳሉ። አንደኛ ቅዱስ ጎርጎርዮስ ዘኑሲስ፣ ሁለተኛ ቅዱስ ጎርጎርዮስ ዘንዚናዙ፣ ሶስተኛ ቅዱስ ጢሞቴዎስ ዘአልቦጥሪት፣ አራተኛ ቅዱስ ቄርሎስ ዘኢየሩሳሌም፣ ሁለተኛ ቅዱስ ጴጥሮስ ተፈጻሜተ ሰማዕት ቅዳሴ ቤቱ፣ ሶስተኛ ታላቁ ቴዎዶሲዎስ ጻድቅ ንጉሥ ዘቁስጥንጥንያ። ወርኃዊ በዓላት፦ አንደኛ ልደታ ለእግዝእትነ ማርያም ድንግል፣ ሁለተኛ ቅዱስ በርተሎሜዎስ ሐዋርያ፣ ሶስተኛ ቅዱስ ሚልኪ ቁልዝማዊ፣ አራተኛ ቅዱስ ራጉኤል ሊቀ መላእክት፣ አምስተኛ ቅዱሳን ኢያቄም ወሐና። ስለዚህ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋን ዘንድ መንፈስ ቅዱስ እናንተን ጳጳስ አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄዱ በኋላ ለመንጋው የማይራሩ ጨካኞችና ተኩላዎች እንዲገቡባችሁ እኔ ያውቃለሁ። ስለዚህ 3 ዓመት ሌትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጠው እያሰባችሁ ትጉ። የሐዋርያት ሥራ ምዕራፍ 20 ከተራ ቁጥር 28። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ በእንተ እምኪ ወኢያቄም አቡኪ አሜን።